አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ነኝ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልኝ በያላችሁበት በዓለም ዳርቻ ማለት ነው። ውድ ቤተሰቦቼ የምወዳችሁ ማከብራችሁ፣ subscribe፣ like፣ share እያደረጋችሁ የምታበረታቱኝም ከልብ አመሰግናለሁ ማለት ነው። ውድ እህቶቼ ጀዛኩሙላህ፣ አላህ ጀዛችሁን ይክፈላችሁ። ኢንሻአላህ ጥሩ ነገር ቻናላችን እናስተምርበታለን። እኔ ደግሞ ዛሬ እዚህ የመጣሁት ተከታታይ የሰሃቦች ታሪክ ቁጥር 1 ነው ማለት ነው። ኢንሻአላህ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ማለት ነው። ውድ ቤተሰቦቼ ኢንሻአላህ ቀጣይ ላንብብላችሁ ማለት ነው። ተከታታይ የሰሃቦች ታሪክ ረማን ቢንት አቡ ሶፊያ ረዲየላሁ አንሃ ክፍል 1 ይላል። እሙ ሀቢባ ከማንም ይልቅ አላህንና መልእክተኛ ሰለላሁ ዐለይሂ ወሰለም መረጠች። ታሪክ ሊቃውንት አቡ ሶፊያ ቢን አርሃብ ስልጣኑን የሚቀነቅንና ከትዕዛዙ የሚያፈነግጥ ማንኛውም ቁረይሽ ያስደግግ የመካ ባለቤት ነበር። ሞላው ቁረይሽ ካለ አንዳች መነጋገር ትዕዛዙን ይፈጽማሉ። እሙ ሀቢባ ሀቢባ እናት በመባል የምትታወቀው ልጅ ረማል ቁረይሽ ጣዖትንና የጣዖት አምላክ የህይወት ጎዳና በመቃወም ማንአለብኝነት ለመፈታተን ብቃት አላት። ረዲየላሁ ረማህ አብደላህ ቢን ጃህሽ ይባላል ከነበረው ባለቤት ጋር እምነትና በአላህ ላይ ብቻ በማድረግ የመልእክተኛው ሙሐመድን ቢን አብደላህ መልእክታዊ አስተምህሮ ተቀበለች። ሴት ልጅ ኢስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሱፊያን ከነባሏ ወደ አያታቸው እምነት ለመመለስ ብዙ ኃይል ጥርተው አደረጉ። ግን በረምላህ ልብ ውስጥ ሰርጦ የገባው የኢማን ብርሃን አቡ ሶፊያ በሚያረግበው የተነካል ነፍስን ሊጠፋ አልቻለም። ልጁ ከጊዜ ወደ ጊዜ በኢማን ላይ በመጥናት አቡ ሶፊያን የበለጠ እያስጨነቀው መጣ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመከተል ሊለያዩት ምንም ኃይል እንደሌለው ተረዳ። ከዚህም የተነሳ ቁረይሽ የማያበት ዓይን አጣ። እርሱም ቁረይሾችን በረምላና በባሏ ቤት ሁኔታ አቡ ሱፊያን በመበሳጨትን እንደ ሰውም ሊያጠይቃቸው ተነሳሳ። በመካ መኖሪያ እስኪዘናቸው ድረስም ከፍተኛ በደል አደረሰባቸው። አብዛኛው ነቢዩን ሰለላሁ ዐለይሂ ወሰለም ጥሪ የተቀበለ ቀድመት ሙስሊሞችን ከቁረይሽ ጉድ አባላት በሚፈጽሙባቸው በደል ምክንያት በመካ መኖር አልቻሉም። በመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም በመሆኑም ነቢይ ሰለላሁ ዐለይሂ ወሰለም ተላኩ አቸውን በጀመር በአምስተኛው ዓመት ሙስሊም ወደ ሀበሻ እንዲሰደዱ ፍቃድ ሰጧቸው። ረምላህ ረዲየላሁ አንሃ ባለቤቷንና ትንሽ ልጇን ሀቢባም ይቅርታ ከስደተኞቹ ጋር ተደባልቃ አቡ ሱፊያን ሌሎቹ ቁረይሽ መሪዎች ሙስሊሞች ከተጠቃታቸው አምልጠው ንጉስ ነጃሺ በሚያስተዳድረው ሀበሻ ሀገር እምነትን ነጣነት ተሰጥቷቸው በሰላም መኖራቸው ብዛም የማያስተላልፉ ፈተና ሆነባቸው። በመሆኑም ወንጀለኞቹ ብለው የጠሯቸውን ስደተኞች እጃቸውን አሳልፈው እንዲሰጧቸው ለንጉሱ መልእክተኛ ሰደዱ። መልእክተኞቹም ንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጽ ጥቂቱን ከሰማ በኋላ ለነቢያችሁ ለሙሐመድ ሰለላሁ ዐለይሂ ወሰለም የተገለጠውንና የመርየም ልጅ ኢሳ የሰበከውን መልእክት ምንጫዎቹ አንድ ነው በማለት መጠቃለያ ሀሳብን ሰጠ። በተጨማሪ ንጉሱ በአንድ አምላክ ማመንና እና በነቢዩ ሰለላሁ ዐለይሂ ሰላም መልእክተኝነት መቀበሉን ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊም ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ። መከራና ችሎ አሸንፎ ነው እንዲሉ ኡሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋትን ያጋጥመኛል ብላ ገምታ ነበር። በስደት አገር ያገኘችው የነጣነት ኑሮም ይደበዝዛል የሚል ጥርጣሬ በቀልቧም አልነበረም። ግን የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች። የዘገባቸው እንደሚያስረዱን አንድ ምሽት ኡሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ ጥልቅ በሆነና ጨለማ በጨለማ ላይ በተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ አየችው። በድቅድቅ ተውጣ ነበር። ከመኝታዋ ተነሳች። በህልሟ ስላየችው ጉዳይ ለባሏ ሆነ ለሌላው ሰው ለመናገር አልፈለገችም። ዑበይዳህ ቢን ጃሕሽ ኢስላምን ትቶ ክርስትናን እንደተቀበለ ሲያውቅ የሚስቱ ያሳለፈችው አስፈሪ ምሽት ካለፈው አንድ ቀን እንኳን አልሞላውም። ምንኛ አሳዛኝ ክስተት ነው! ረምላ ረዲየላሁ አንሃ አግኝታው የነበረውን የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ላይ ደርሷል። በሌላ አልገመተችም ነበር። ከውሳኔው በኋላ እርሱን እምነት እንድትቀበል ወይም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። ኡሙ ሀቢባ ከፊት ሶስት አማራጭ ውሳኔዎች ታቁነዋል። እርሱም አንደኛ ከአላህ ጋር በመጣላት ባሏ የቀረበላትን ጥሪ ተቀብላ እምነቱን ሙሉ መለወጥና የብዙ